ለየካቲት በዛቲ ዕለት አዕረፈ።
ቅዱስ ኤፍሬም መታሰቢያው ነው። በረከቱ ከእኛ ጋር ትኑር።
በዚህችም ዕለት የጴጥሮስና የሶፊያ
ጥርጥርን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 30 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱሳን ገሊላውያን መርቆሬዎስ ወኤፍሬም። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 30 በዚች ቀን ቅዱሳን የገሊላ ሰዎች መርቆሬዎስና ኤፍሬም በሰማዕትነት አረፉ። እሊህም ከአክሚም ከተማ የመጡ የሚዋደዱ በመንፈስ ቅዱስ ወንድማሞች በስጋ በዘመዳሞች ነበሩ። መንፈሳዊ ስምምነትንም ተስማምተው በላይኛው ግብፅ ካሉ ገዳማት በአንዱ ገዳም መነኮሱ። በጾም በጸሎትና በስግደት እየተጋደሉ በገዳም ውስጥ 20 ዓመት ያህል ኖሩ። ከዚህም በኋላ ጠላት ሰይጣን በአብያተ ክርስቲያናት ላይ ከአርዮሳውያን ችግርን ባመጣ ጊዜ አርዮሳውያኑ በአርዮሳዊ ንጉሥ ትእዛዝ መስዋዕትን ሊሰዉ ወደ ኦርቶዶክሳዊ ቤተ ክርስቲያን ውስጥ ገቡ። እሊህ ቅዱሳንም አምላካዊ ቅናትን ቀንተው ወደ ቤተ ክርስቲያን ገቡና አርዮሳውያን ያኖሩትን መስዋዕት በተኑት። እንዲህም አሏቸው፣ በስሉስ ቅዱስ ስም ያልተጠመቀ መስዋዕትን ያሳርግ ዘንድ አይገባም። ያን ጊዜም አርዮሳውያን ይዘው ደበደቧቸው፣ ታላቅ ግርፋትንም ገረፏቸው። አጥንቶቻቸውም እስኪሰበሩ ድረስ በምድር ላይ ጥለው ረገጧቸው። ነፍሶቻቸውንም በእግዚአብሔር እጅ ውስጥ ሰጡ። የሰማዕትነትንም አክሊል ተቀበሉ። ምዕመናንንም መጥተው ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በመልካም ቦታ አኖሯቸው። ከእነርሱም ለበሽተኞች ታላቅ ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በእኒህ ቅዱሳን ጸሎት ይማረን ለዘላለሙ። ሰላም እብል አኀወ ክልኤተ መርቆራ ወኤፍሬም እንዘ ይቀንኡ ቅንዓተ እምስዋዖሙ ርኩስ አመ ወገሩ ህብስተ ህዝበ አርዮስ ይያንተጉ ኪያሆሙ ዝብጠተ እስከነመጠው ነፍሶሙ ክብርተ። በዚችም ቀን የእስክንድርያ ሊቀ ጳጳሳት የአባ ጢሞቴዎስ የስጋው ፍልሰት ከምስር በአስቄጥስ ወደ አለ ወደ አባ መቃርስ ገዳም ሆነ። በረከቱ ከእኛ ጋር ትኑር ለዘላለሙ። ሰላም ለጢሞቴዎስ ለጴጥሮስ እኁሁ ጳጳስ ሀገር ዘኮነ ዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማኅበሮሙ ለእሊአሁ ተክእወ ለምእመናን እምሁከተ እበይ እከይ ዘሰርሁ ሰላም ብዙኅ እስከ የኀልፍ ወርሁ። በዚችም ቀን ክብርንና ብልጽግናን ንቆ የተወ ጳውሎስ አረፈ። ይህም ቅዱስ ባለጸጋ ነበር። ደግ የሆነችው ሚስቱና የተባረኩ ልጆቹም ነበሩት። መነኮስ ሊሆን ወደደ። ሚስቱንና ልጆቹንም ጠርቶ እነሆ ክብር ይግባውና ስለ ክርስቶስ ፍቅር እሸጣችሁ ዘንድ ወደድኩ አላቸው። እነርሱም አሳዳሪያችን ነህና የወደድከውን አድርግ አሉት። ከዚህም በኋላ ገንዘቡን ሁሉ ወስዶ ለድሆችና ለችግረኞች በተነ። ሚስቱንም ወደ ደናግል ገዳም ወሰዳት። እመምኔቷንም ጠራትና እንዲህ አላት፣ ለገዳምሽ አገልጋይ ትሆን ዘንድ ሚስቴን ልሸጥልሽ እወዳለሁ። እርሷም እሺ አለችው። የመሸጫዋንም ደብዳቤ ጻፈ። የሽያጯን ዋጋ ተቀብሎ ለድሆች ሰጠ። ልጆቹንም ወደ አበምኔቱ ወስዶ እንደ እናታቸው ሸጣቸው። ለአበምኔቱም አሳልፎ ሰጣቸው። ከዚህም በኋላ ወደ ሌላ ቦታ ሄደ። ራሱንም ለገዳሙ አለቃ ሸጠ። አለቃውንም ወደ ቤተ ክርስቲያን ብቻዬን ልገባ እሻለሁ አለው። በገባም ጊዜ በሩን በላዩ ዘጋ። እጆቹንም ዘርግቶ ቆመ። በታላቅ ድምፅም እንዲህ ብሎ ጮኸ። አቤቱ በፍጹም ልቡናዬ ወደ አንተ እንደመጣው አንተ ታውቃለህ። ወደ እርሱም እንዲህ የሚል ቃል መጣ። ሐሳብህን ሁሉ አወቅሁ፣ በፍጹም ልቤም ተቀበልኩ። ከዚህም በኋላ መንኩሶ አስጨናቂ የሆኑ የገዳሙን ስራዎች ሁሉ እንደ ባሪያ እየሰራ ኖረ። ራሱንም ከሁሉ እጅግ አዋረደ። ነገር ግን ስለ መዋረዱ እግዚአብሔር ከፍ ከፍ አደረገው። ከእርሱም ብዙዎች ድንቆችና ታምራቶች ተገለጡ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ። ሰላም ለጳውሎስ ዘሴጠ ብእሲቶ ወውሉዶ ወርእሶ ዳግመ ሰይጦ ለክርስቶስ ዘተጸምዶ ውስተ ቤተ ክርስቲያን በዊኦ ሶበ ጸርሐ በአፈድፍዶ ቃለ አኮቴት እምሰማይ ወሪዶ ዘይፈጽም ኮነ ኩሎ መፍቅዶ። በዚችም ቀን የእስራኤል ቤተ ክርስቲያን የከበረችበት ነው። ይኸውም ሱሪያል መልአክ ነው። አማላጅነቱና ረድኤቱ ከእኛ ጋር ይኑር ለዘላለሙ። ሰላም እብል ለቤትከ ቅዳሴሃ ድኅረ ፈጸሙ በቁስጥንጥንያ ህንጺሃ ሱሪያል ገሃደ ተአምሪከ አሚሃ እምዘይተ ማኅቶት ዘስእልከ ለተቀቢኦ ሶቢሃ አይነ እውር በቅጽበት በርሃ። በዚችም ቀን ቅዱስ ሐዋርያ እንድርያስ ታምራትን አደረገ። እንድርያስም በጽር አገር እያለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገልጦ እንዲህ አለው፣ ማትያስን ከእስር ቤት ታወጣው ዘንድ ሰውን ወደሚባሉ ሰዎች አገር ሂድ። የዚያች አገር ሰዎች ከ3 ቀን በኋላ ሊበሉት ያወጡታልና። እንድርያስም ጌታችን እንዲህ አለው፣ የቀረው 3 ቀን ከሆነ እንዴት እደርሳለሁ? ነገር ግን ፈጥኖ የሚያወጣውን ከመላእክት አንድ ላክ እንጂ። ጌታችንም ለእንድርያስ እንዲህ ብሎ መለሰለት፣ ስማ፣ ሀገሪቱን ወደዚህ ነይ ካልኋት በውስጧ ከሚኖሩት ሁሉ ጋር ትመጣለች። አንተና ደቀ መዛሙርቶች ግን ጠዋት በሆነ ጊዜ ተነስታችሁ ወደ ባህሩ ሂዱ፣ የተዘጋጀ መርከብንም ታገኛላችሁ፣ እርሱም ያደርስሃል። ይህንንም ብሎ ከእርሱ ዘንድ በክብር አረገ። በነጋ ጊዜም እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ወደቡ ደረሰ። ጥሩ መርከብንም አየ። ጌታችንንም በሊቀ ሐመር አምሳል አየው። ጌታችን እንደሆነ ግን አላወቀም። ሊቀ ሐመር ሆይ ሰላም ላንተ ይሁን አለው። ጌታም እግዚአብሔር ሰላም ይደርብህ አለው። እንድርያስም ደግሞ በዚህ መርከብ ወዴት ትሄዳለህ አለው። ጌታም ሰውን ወደሚባል ሰዎች አገር እሄዳለሁ አለው። እንድርያስም ሊቀ ሐመሩን ወንድሜ ሆይ ካንተ ጋር ትጭነኝ ዘንድ እለምንሃለሁ አለው። ሊቀ ሐመሩም እሺ ብሎ ወደ መርከቡ አወጣው። በባሕሩም ላይም ሲጓዙ ጌታችን እንድርያስን እንዲህ ብሎ ጠየቀው፣ ጌታ ምን ኃይል አደረገ? እንድርያስም ጌታችን ካደረጋቸው ታምራቶች ሊነግረው ጀመረ። ጌታችንም እንደሆነ አላወቀም ነበር። ከዚህም በኋላ ሊቀ ሐመሩ እንደሚያንቀላፋ ሰው ሆነ። ያን ጊዜም እንድርያስ ከደቀ መዝሙሩ ጋር ተኛ። በዚያን ጊዜም ጌታችን እንድርያስንና ሁለቱን አርድእቱን ይሸከሟቸው ዘንድ መላእክትን አዘዛቸውና ወስደው በባሕሩ ዳርቻ አኖሯቸው። እንድርያስም ከእንቅልፉ በነቃ ጊዜ መርከብን አላገኘም፣ እጅግም አደነቁ። ለደቀ መዛሙርቱም እንዲህ አላቸው፣ ልጆቼ ሆይ በመርከቡ ከጌታችን ጋር ነበርን፣ ግን አላወቅንም። ከዚህም በኋላ እንድርያስ ተነስቶ ጸለየ። ክብር ይግባውና ጌታችንም በመልካም ጎልማሳ አምሳል ተገለጸለት፣ እንዲህም አለው፦ ወዳጄ እንድርያስ አትፍራ፣ እኔ ይህን አድርጌአለሁና አንተ በ3 ቀን አልደርስም ብለህ ነበር። ስለዚህ በፍጥረት ሁሉ ላይ ኃይል እንዳለኝ የሚሳነኝም እንደሌለ ታውቅ ዘንድ እንግዲህም ወደ ከተማው ገብተህ ማትያስን ከእስር ቤት አውጣው፣ ከእርሱ ጋር ያሉትንም ሁሉ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ተነስቶ ወደ ከተማ ገባ። ማትያስ ወዳለበትም እስር ቤት ሄደ። በደረሰም ጊዜ የወህኒ ቤቱ ደጅ ራሷ ተከፈተች። በገባ ጊዜም ማትያስን ተቀምጦ ሲዘምር አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እንድርያስም ማትያስን ከ2 ቀን በኋላ አውጥተው እንደ እንስሳ አርደው ይበሉኛል ልክ አልክ፣ አንተ በጌታችን ዘንድ ያየናትን ያችን ምስጢር ረሳሃትን? በምንናገራት ጊዜ ሰማይና ምድር ይናወጣሉ አለው። ማትያስም ወንድሜ ሆይ እነሆ ይህን አወቅሁ፣ ነገር ግን በዚች ከተማ ውስጥ ስራዬን እንድፈጽም የጌታችን ፈቃድ እንደሆነ እኔ እናገራለሁ። እርሱ ራሱ እነሆ እኔ እንደ በጎች በተኩላዎች መካከል እልካቸዋለሁ ብሏልና። ወደዚህም እስር ቤት በጨመሩኝ ጊዜ ክብር ይግባውና ጌታችንን ጠራሁት። እርሱም 27 ቀን ሲፈጸም ወንድም እንድርያስን ወደ አንተ እልከዋለሁ፣ እርሱም ከእስር ቤት ያወጣሃል፣ ካንተ ጋር ያሉትንም ሁሉ ያወጣቸዋል ብሎ ገለጠልኝ። እነሆም ደርሰሃል፣ የምትሰራውንም አስተውል አለው። እንድርያስም ወደ እስረኞች በተመለከተ ጊዜ እንደ እንስሳ ሳር ሲበሉ አይቶ አዘነ፣ አለቀሰም። ሰይጣንንም ከሰራዊቱ ጋር አሰረው። ከዚህም በኋላ እንድርያስና ማትያስ ተነስተው ወደ እግዚአብሔር ማለዱ። እጆቻቸውንም በእስረኞች ሁሉ ላይ ጫኑ። አይምሯቸውም ተመለሰ። ከከተማውም ውጭ ወጥተው በዚያ በአንድነት እንዲቀመጡ አዘዟቸው። እኒህ ሐዋርያትም የሚሆነውን ያዩ ዘንድ ወጥተው በሀገሩ ጎዳና ዳር ተቀመጡ። የከተማው ሰዎችም እንደ ልማዳቸው የሚበሉትን ከእስረኞች ውስጥ ሊያወጡ መጡ። የእስር ቤቱን ደጅ ክፍት ሆኖ አገኙ። እስረኞችም አልነበሩም። ደንግጠውም በእኛ የደረሰብን ምንድን ነው? ወዮልን አሉ። ያን ጊዜም ሰይጣን ሰውን መስሎ ሐዋርያት ይህን እንዳደረጉ ነገራቸው፣ ያሉበትንም አመለከታቸው። የከተማው ሰዎችም በመቀዳደም ሮጡ። እንድርያስንና ማትያስንም ይዘው በከተማው ጥጋ ጥግ አስጎተቷቸው። በሌሊትም በእስር ቤት ያስሯቸው ነበር። 3 ቀናትም እንዲህ ያደረጉባቸው፣ ደማቸውም እንደ ውሃ ፈሰሰ። ከዚህም በኋላ ስለ ከተማዋ ሰዎች ድህነት ወደ እግዚአብሔር ጸለዩ። ጸሎታቸውንም በፈጸሙ ጊዜ በላዩ ምስል ወዳለበት የእብነ በረድ ምሰሶ ቀርበው በመስቀል ምልክት አማተቡበት። እንዲህም አሉት፣ አንተ ምሰሶ ፍራ፣ ከበታችህም እንደ ጥፋት ውሃ ያለ ብዙ ውሃን በዚች ከተማ ላይና በውስጧ በሚኖሩ ሁሉ ላይ አውጣ። ያን ጊዜም ከምሰሶው ስር ብዙ ውሃ መነጨ። የከተማው ሰዎችንም ያሰጥማቸው ዘንድ ገነፈለ። ሰዎችም በከተማው ወጥተው ሊሸሹ ወደው ወንዶችና ሴቶች ልጆቻቸውን ያዙ። ውሃውም በዝቶ ከበባቸው፣ ማምለጥም አልተቻላቸውም። ውሃውም እስከ አንገታቸው ደረሰ። ያን ጊዜም አለቀሱ፣ እንዲህም አሉ፦ ወዮልን! ይህ ሁሉ በእኛ ላይ የመጣው በእነዚህ በተመረጡ ሰዎች በእግዚአብሔር አገልጋዮች ምክንያት ነው። እኛም በአምላካቸው እናምናለን። እንድርያስም የእብነ በረድ ምሰሶ እንግዲህስ በቃህ፣ እነሆ የጥፋት ጊዜ አለፈ፣ የአዝመራ መሰብሰቢያም ደረሰ አለው። ያን ጊዜም ውሃው ተገታ። ውሃውም እንደተገታ የከተማው ሰዎች አይተው ወደ ሐዋርያት ሄዱ። ስለዚያች ከተማ ሰዎች ድህነትም ቆመው እጆቻቸውን ዘርግተው ወደ እግዚአብሔር ሊጸልዩ አገኟቸው። ሐዋርያትንም ይቅር በሉን ብለው ለመኗቸው። ሐዋርያትም በሕያው እግዚአብሔር እመኑ እንጂ አትፍሩ አሏቸው። ሐዋርያትም ሁለተኛ ጸለዩ። በውሃ ስጥመትም የሞቱትን ሙታን አስነሷቸው። በዚያችም ውሃ በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ስጋውንና ደሙንም አቀበሏቸው። ቤተ ክርስቲያንንም ሰሩላቸው። ሕግንና ስርዓትንም ሁሉ አስተምረው በቀናች ሃይማኖት አጸኗቸው። እንዲህም አሏቸው፣ የያዛችሁትን ጠብቁ፣ ከእናንተ በኋላ ለሚነሱ ልጆቻችሁም አስተምሯቸው። ከዚህም በኋላ የአራዊትን ጠባይ ከእነርሱ ያርቅ ዘንድ እግዚአብሔርን ለመኑት። ክብር ይግባውና ጌታችንም ይህን የአራዊት ጠባይ አራቀላቸው። ሰዎች የሚመገቡትንም የሚመገቡ የዋሆች ሆኑ። አባቶቻችን ሐዋርያትም ብዙ ታምራትን አደረጉ፣ በሽተኞችን ሁሉ ፈወሱ። ከዚህም በኋላ እንድርያስ ከደቀ መዛሙርቱ ጋር ወደ ግሪክ ሀገር ተመለሰ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባቶቻችን ሐዋርያት ጸሎት ይማረን፣ በረከታቸውም ከርዕሰ ሊቃነ ጳጳሳቱ ከአባ ማትያስ ከሁሉም ሊቃነ ጳጳሳትና ኤጲስቆጶሳት ከክርስቲያኑም ወገኖች ሁሉ ጋር ትኑር ለዘላለሙ። ሰላም ለእንድርያስ ሀገረ እልዋን ዘቦአ ለማትያስ ቢጹ ይኩኖ መርድአ እንዘያሪ ኃይለ ተአምር ጽኑአ ማየ መሪር እምአምደ እብን አውፅአ ወበውሂዙ አይመነ ዘይበልዑ ሰብአ። በዚችም ቀን የንጉሥ ናኦድ ሚስት ንግሥት ማርያም ክብራ አረፈች። እርሷም መንፈሳዊ የሆነ በጎ ተግባርን ሁሉ የጠበቀች ትሩፋትንና መጋደልንም በጾምና በጸሎት የፈጸመች ነበረች። በደብረ ሊባኖስም ተቀበረች። ለእግዚአብሔር ምስጋና ይሁን፣ እኛንም በአባቶቻችን ነቢያትና ሐዋርያት በጻድቃንና በሰማዕታት በደናግልና በመነኮሳት በቅዱሳን መላእክትም በተመረጡ ሊቃነ ጳጳሳትና ኤጲስቆጶሳት በቀሳውስትና በዲያቆናት ሃይማኖታቸው በቀና በአእሩግና ሕፃናት በእነዚህ ሁሉ ጸሎት ይማረን። በአምላክን የወለደች የእመቤታችንን የቅድስት ድንግል ማርያም በረከቷ በርዕሰ ሊቃነ ጳጳሳችን በአባ ማትያስ በሁሉም ሊቃነ ጳጳሳትና ኤጲስቆጶሳትም እንዲሁም በሁላችን በቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ልጆች ላይ ይደር ለዘላለሙ አሜን። በሐምሌ ወር የሚነበብ ንባብ ደረሰ ተፈጸመ። ለእግዚአብሔር ምስጋና ይሁን አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከው የነሐሴ ወር የቀኑ ሰዓት 13 ነው። ከዚህም በኋላ ይጎድላል። በዚችም ቀን የዮስጦስ ልጅ ቅዱስ አቦሊ በሰማዕትነት አረፈ። በዚችም ቀን አምላክን የወለደች እመቤታችን የድንግል ማርያም እናቷ የሐና መታሰቢያዋ ነው። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምለ አቡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጸሐፎ በክርታስ ወለዛ ጻፎን ዘይደርስ ወለዛ አንብቦ ወለዘተርጎሞ በልሳን ሐዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ የመሐረነ ኢየሱስ ክርስቶስ።
ተአምሪሁ ለቅዱስ ዮሐንስ መጥምቅ ቃለ ዓዋዲ ነቢየ ልዑል ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ ለዘላለሙ ከሕዝበ ክርስቲያን ላይ ጸንቶ ይኑርና ነቢየ ልዑል የአዋጅ ነጋሪ ቃል መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ይህ ነው። ደብረ ገሊላ በተባለች ሀገር ጽኑ ረሃብ የሚያስጨንቅ ቸነፈር በሆነበት ዘመን ሕዝቡም ሁሉ ካህናቱም ሁሉ ተሰደዱ። በሀገሩም ውስጥ የቀረ አልነበረም። ሀገሪቱም እርቃኗን ቀረች። ከሩቅ ሀገር የመጡ ሁለት ሰዎችም ነበሩ። ቁልፉንም ቀጥቅጠው በሩንም ሰብረው ወደ ቤተ ክርስቲያን ውስጥ ገቡ። ከዚያች የመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ውስጥ ታቦቱን ሰረቁ። ይህን ጊዜ በወርሃ የካቲት 16 ቀን በመንፈቀ ሌሊት ሰርቀው 30 ምዕራፍ ያክል ከሄዱ በኋላ መንቀሳቀስ፣ መራመድ፣ ወደፊት መሄድ ቢሆን አልቻሉም። የሆድ በሽታም መጣባቸው፣ መንቀሳቀስም ያዛቸው። ስለዚህ ሴራ በተባለ በሊቀ መላእክት ቅዱስ ሚካኤል ደብር አጠገብ ሳለ ጥቅጥቅ ደን በፍርሃትና በረአድ ተመልሰው ሸሽገው አኖሩት። ያን ጊዜም እሊህ ሁለት መጻተኞች ሰርቀው በጥቅጥቅ ደን ውስጥ ከሸሸጉት ከመጥምቀ መለኮት ቅዱስ ዮሐንስ ታቦት ከሚፈልቀው የብርሃን ጎርፍ የተነሳ የቤተ ክርስቲያኑ ጠባቂ ከአለት ሩቅ ስፍራ ሆኖ ነቃ። ነገር ግን ወደዚህ የሚያስፈራና የሚያበራ ታቦትም ይቀርብ ዘንድ አልቻሉም። ያ ስፍራ እንደ እሳት እንደ ነበልባል ያንቀጠቅጣልና። ይህ ቅዱስ ታቦት ወደ ሰማይ ኮከብ ሲያበራ ያየ ይህ የቤተ ክርስቲያኑ ጠባቂም ሄዶ ለሴራ ቅዱስ ሚካኤል ቤተ ክርስቲያን አለቃ የሆነውን ሁሉ ነገረው። ይህ የተባረከ መምህርም በመስቀል እየተባረከና እየጸለየ በተጠጋ ጊዜ በዚያ ጥቅጥቅ ደን ያለውን ታቦት ከደብረ ገሊላ ቅዱስ ዮሐንስ ቤተ ክርስቲያን የተሰረቀ እንደሆነ አስተዋለ። የደብረ ገሊላ ቅዱስ ዮሐንስ ቤተ ክርስቲያን ምእመናንና የደብሩ ሊቃውንት ሁሉ ተሰብስቦ በወርሃ የካቲት 30 ቀን ታቦቱን ወደ ቤተ ክርስቲያን አስገቡት። በክብርና በብዙ እልልታ ወስደው በቅዱስ መንበሩ ላይ አኖሩት። ደብረ ገሊላ በተባለች በመጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ውስጥም ይሄ በዓል ክቡር ሆነ። በዚች በወርሃ የካቲት 16 ቀን ከሰረቁት በኋላ በወርሃ 30 ቀን የመጥምቀ መለኮት ቅዱስ ዮሐንስ ታቦት ተገኝቷልና። በዚችም ቅድስት ቤተ ክርስቲያን በየቀኑና በየወሩ ብዙ ተአምራት ይደረጋል። መጥምቀ መለኮት ቅዱስ ዮሐንስ ለሚታመነው ድንቅ ታምር የሚያደርግ ኃያል ነውና። በማኅፀኗ ጽንስ የማትይዝ አንዲት ሴት ነበረች። በ6ና በ7 ወራት ቢሆን ከሕመሟ የተነሳ ጽንሷ ይወርዳል። ባለመድኃኒቶች ያድኗት ዘንድ ምንም አልቻሉም። አንዱ ሰውዬም ደብረ ገሊላ በተባለች በዚች ቅድስት ቤተ ክርስቲያን መጥምቀ መለኮት ቅዱስ ዮሐንስ የሚያደርገውን ታምር ከነገራት በኋላ ይህች ሴት መጥታ ተሳለች። ሴት ልጅም ወልዳ ከልጇና ከቤተሰቦቿ ጋር መጣች። ይህንንም ድንቅ ተአምር መሰከረች። የመጥምቀ መለኮት የቅዱስ ዮሐንስ በረከቱና ረድኤቱ አማላጅነቱ በሕዝበ ክርስቲያን ላይ ጸንቶ ይኖር ለዘላለሙ አሜን።
አምላካችን ኢየሱስ ክርስቶስ የሰማነውን በዝን ልቡናችን ይጻፍብን፣ ከቅዱሳን ረድኤት በረከት ያሳትፈን፣ ሰላም ቀን ያውለን፣ በዓሉን የበረከት በዓል ያድርግልን። አምላካችን ቅድስት ተዋሕዶ ሃይማኖታችን አስፋልን፣ ምእመናንን በሃይማኖት አበርታልን። የሰላም አምላክ ሰላምን ስጠን። ቀኑን ባርከ ቀድሰ በሰላም አውለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብኪ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከማእሰረ ኃጢአት እግዚአብሔር ይፍታ።
ንቁ ሚዲያ ለተመልካቾቹ ከሚያደርሳቸው ዕለታዊ፣ ሳምንታዊና ወርሃዊ ዝግጅቶች መካከል የየዕለቱን ስንክሳር፣ ወርሃዊና ዓመታዊ የቅዱሳን ገድላትና ድርሳናትን በኢትዮ ማህበር የዩቲዩብ ቻናል ያቀርባል።
የየዕለቱን ስንክሳር ባሉበት ሆነው በማድመጥ እንዲሁም ወርሃዊና ዓመታዊ የቅዱሳንን ዜና ሕይወታቸውን በማድመጥ ከቅዱሳኑ በረከትና ረድኤት እንዲያገኙ ንቁ ሚዲያ የሁል ጊዜ ምኞቱ ነው።
በየዕለቱ የሚለቀቁ ዜና ቅዱሳንን like፣ share እና subscribe በማድረግ አገልግሎቱን ይደግፉ። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።